ይፋዊ የስራ ጉብኝት በተለያዩ የአፍሪካ ሀገራት እያደረጉ ያሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጊኒ ሪፐብሊክ የነበራቸውን ቆይታ አጠናቀው ወደ ኢኳቶሪያል ጊኒ ገብተዋል። ጠቅላይ ሚኒስትር ዶክተር አብይ ኢኳቶሪያል ጊኒ ማላቦ ሲደርሱም የሀገሪቱ ፕሬዝደንት ቴዎድሮ ኦቢያንግ ንጉዌማ ተቀብለዋቸዋል። ዘመናትን የተሻገረ የሁለትዮሽ ግንኙነት ያላቸው ኢትዮጵያና ኢኳቶሪያል ጊኒ በዚህ ጉዞ ይህን ትብብራቸውን ይበልጥ ስኬታማ ማድረግ በሚችሉባቸው መንገዶች ላይ እንደሚመክሩ ይጠበቃል። ፕሬዝደንት ቴዎድሮ ኦቢያንግ ንጉዌማ ትናንት ምሽት ለጠቅላይ ሚኒስትር ዶክተር አብይ አህመድ በቤተ መንግስታቸው ግብዣ አድርገዋል። በዚህ ወቅት ሁለቱ መሪዎች ባደረጉት ንግግር በብዙ መስኮች የትብብር ስምምነት ያላቸው ሀገራቱም አሁን ለተግባራዊነቱ መትጋት እንዳለባቸው ገልጸዋል። ኢትዮጵያና ኢኳቶሪያል ጊኒ የሚያስተሳስራቸው ብዙ መሰረቶች እንዳሉ ያነሱት ጠቅላይ ሚኒስትር ዶክተር አብይ ይህ የበለጸገች አፍሪካን እውን ለማድረግ አቅም እንደሚሆን ገልጸዋል።
I believe the reason why we have such a tremendous goodwill
እንዲህ አይነት ዘርፈ ብዙ መልካም ፍቃዶችና የእርስ በርስ መከባበሮች ያሉን በጋራ እሴቶች ስለተከበብን ነው ብዬ አምናለሁ። ፓን አፍሪካኒዝምና ትብብር ምሳሌ መሆን ይችላሉ። እነዚህ እሴቶች ለሁለቱ ሀገራት ያለንን ጥረት ብቻ ሳይሆን ማየት የምንፈልጋትን የበለጸገች አፍሪካን እውን ለማድረግ ይረዳናል።
ኢትዮጵያና ኢኳቶሪያል ጊኒ የፓን አፍሪካኒዝም እሳቤን በጋራ ለዘመናትን አቀንቅነዋል። ሀገራቱ በየቀጠናቸው በሀገራት መካከል ትብብር እንዲጎለብትም ሰርተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ የመሪነት ሚና አፍሪካ የሚገጥሟትን ችግሮች በማስወገድና ብልጽግናዋን በማረጋገጥ ሊደገም እንደሚገባ አንስተዋል።
As both Equatorial Guinea and Ethiopia were the champions of Pan-Africanism.
ኢኳቶሪያል ጊኒና ኢትዮጵያ የፓን አፍሪካኒዝም ቀዳሚ አቀንቃኝ እንደመሆናቸው በኢኮኖሚያዊ ብልጽግናና አህጉራችንን ዛሬ ላይ ያጋጠሟትን ፈተናዎች በመጋፈጥ በኩል ይህንን መድገም ይገባቸዋል። በኢትዮጵያና ኢኳቶሪያል ጊኒ መካከል ባለው የፍላጎት መገጣጠም ደስተኛ ነኝ። በእርግጥ ይህ ጊዜ ጠንካራ ትስስራችንን ለማጎልበት ታሪካዊ ወቅት ነው።
የኢትዮጵያና ኢኳቶሪያል ጊኒ ግንኙነት የባለብዙ ወገን ነው። ለዜጎቻቸው የስራ ዕድል ለመፍጠር በመከላከያ ትብብርና በሁለትዮሽ ግንኙነት ዙሪያ በጋራ ለመስራትም ከዚህ ቀደም ተስማምተዋል። በብዙ አህጉራዊ ጉዳዮች ላይም ተቀራርበው ይሰራሉ። በተለይ ሁለቱ ሀገራት የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ተለዋጭ አባል ሆነው በሰሩበት ወቅት የአፍሪካን አጀንዳዎች በማራመድና ለዓለም አቀፉ ሰላም በጽኑ ሰርተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን አይነት ትብብር ወደፊትም ሊጠናከር እንደሚገባ አስታውቀዋል። ሁለቱ ሀገራት ያለፈ ታሪካቸው ብቻ ሳይሆን መጪ ዘመናቸውም የተሳሰረ እንደሆነም ገልጸዋል።
We share not only common history,
የጋራ ታሪክ ብቻ አይደለም የምንጋራው፣ መዳረሻችንም የተሰናሰለ ነው። በመደመር እሳቤ ደግሞ ይበልጡን በጋራ ማሳካት እንችላለን። ክቡር ፕሬዝዳንት፣ አጋርነታችንን በጋራ ፍላጎቶቻችንን መሰረት ለማጠናከር የኢትዮጵያን ቁርጠኝነት ላረጋግጥልዎ እወዳለሁ። ይህ የአፍሪካን ፍላጎት ነውና። በሁለቱ ሀገራት መካከል ያለው ልዩ ወዳጅነት በመጪዎቹ ዓመታትም ይቀጥላል። የወደፊቱ ትውልድም ይህንን ግንኙነት በፓን አፍሪካኒዝም እሳቤ ያጠናክራል።
በማዕከላዊ አፍሪካ የጠንካራ ኢኮኖሚ ባለቤት የሆነችው ኢኳቶሪያል ጊኒ ከኢትዮጵያ ጋር ጥብቅ ወዳጅነቷን የማስቀጠል ፍላጎት እንዳላት ፕሬዝደንት ቴዎድሮ ኦቢያንግ ንጉዌማ አስታውቀዋል። ሁለቱ ሀገራት አሁን ላይ በእያንዳንዱ የትብብር መስኮች ፍሬያማ ተግባር ሊያከናውኑ እንደሚገባም አስታውቀዋል። ከዚህ ቀደም በብዙ መስኮች የመግባቢያ ስምምነቶችን በተለያዩ ጊዜያት ሀገራቱ ቢፈራረሙም አተገባበሩ ግን ዝቅተኛ እንደሆነ ፕሬዝደንቱ ገልጸዋል።
Son varios acuerdos que hemos firmado.
በተለያዩ የትብብር መስኮች ብዙ የመግባቢያ ስምምነቶችን ከዚህ ቀደም ተፈራርመናል። ሆኖም አንዱ ብቻ ነው እየተተገበረ ያለው። እሱም የአየር በረራና ተያያዥ አገልግሎቶች ናቸው። የኢትዮጵያ አየር መንገድ አሁን ላይ በየቀኑ ወደ ማላቡ ይበራል። ሌሎች ስምምነቶች ግን በአግባቡ እየተተገበሩ ስላልሆነ የክትትል ስራዎች ሊሰሩ ይገባል።
በማዕከላዊ አፍሪካ በነዳጅ ሀብቷ የበለጸገችው ኢኳቶሪያል ጊኒ ብዙ ልምዶችን ከኢትዮጵያ መቅሰም እንደምትፈልግም አስታውቃለች። የኢኮኖሚ መሰረቷን ለማስፋት በኢንዱስትሪ መስክ ከኢትዮጵያ ተሞክሮ እንደምትወስድም ገልጻለች። ፕሬዚደንት ቴዎድሮ ኦቢያንግ ንጉዌማ ከዚህ ባለፈም በመከላከያና ደህንነት ዘርፎችም ከኢትዮጵያ ልምዶችን መውሰድ እንደሚፈልጉ አስታውቀዋል።
La República Federal Democrática de Etiopía
በኢንዱስትሪ፣ መከላከያና ደህንነት ዘርፍ እንዲሁም በሲቪል አቪዬሽን ኢትዮጵያ ትልቅ ልምድ አላት።
ከዚህ ብዙ መማር እንፈልጋለን። የሀገራችንን ኢኮኖሚ መሰረት ማስፋፋት ስለምንፈልግ በእነዚህ መስኮች ጥሩ ትብብር እንደምንፈጥር እንጠብቃለን።
የአፍሪካ ህብረት የሰንደቅ ዓላማ ፕሮጀክት የሆነው ለ2063 አጀንዳ ስኬትም ሀገራቱ እንደሚተባበሩ አመልክተዋል። ከዚህ ቀደም በኢትዮጵያና ኢኳቶሪያል ጊኒ መካከል የተፈራረሙ ስምምነቶችን በቅርበት ለመከታተልና በቀጣይነት የባለብዙ ወገን ግንኙነቱን ይበልጥ ለማሳደግ ኢትዮጵያ ኤምባሲዋን በማላቡ እንድትከፍት ደግሞ ፕሬዚደንት ቴዎድሮ ኦቢያንግ ጠይቀዋል። ኢኳቶሪያል ጊኒ ኢትዮጵያ ኤምባሲዋን የምትከፍት ከሆነ አስፈላጊውን ሁሉ እንደምታቀርብም ገልጸዋል።
Así como un seguimiento eficaz de la misma.
ግንኙነታችንን ይበልጥ ውጤታማ ለማድረግና ለመከታተል የኢትዮጵያ መንግስት በማላቡ ኤምባሲ እንዲከፍት እንጠይቃለን። የኢኳቶሪያል ጊኒ መንግስት ለዚህ ከመሬት አቅርቦት ጀምሮ ለግንባታው የሚያስፈልገውን ሁሉ እናደርጋለን።